ሰላም ሰላም፣ ዛሬ የምናየው በ D-Link password name እንዴት መቀየር እንችላለን የሚለውን ነው የምናየው። አንዳንዶቻችሁ D-Link ነው ያለን ስላላችሁኝ ነው። ለመቀየር ተመሳሳይ step ነው ያለው። 192.168.1.1 ብለን browser በመግባት search ስናደርግ የሶፍትዌሩ tab ነው የሚመጣልን። Tab ውስጥ ስንገባ፣ setup ውስጥ ስንገባ wireless setup ከጎን ይዘረዘራሉ። Security፣ wireless setup፣ internet setup ኦች አሉ። እኔ wireless setup ውስጥ ገብቻለሁ። SSID የሚል ስም ይታያችኋል። እና የመጀመሪያውን የ WiFi name ኡን ስም ነው የሚያመጣላችሁ። እሱን ከመቀየር ትችላላችሁ። የፈለጋችሁትን name ከቀየራችሁ በኋላ apply change ትሉታላችሁ። እዛ ዋይፋው ጠርቶ ሊበራ ይችላል። ጠርቶ ከበራ በኋላ ስሙ ተቀይሮ ነው የምታዩት። እንደምታዩት 1-2 ሰከንድ ብሎ ከጨረሰ በኋላ WiFi name ኡ ይቀየራል ማለት ነው። አሁን ወደ ቀጣዩ የ password አቀያየር ዘዴ ነው የምናየው። ቀላል ነው። እንዲህ በማየት ብቻ ይገባችኋል። እንዲህ security ውስጥ ስገባ በቃ security ማለት password የ security ነገሮችን መቀየር እንደሆነ pre-shared key ይታያችኋል። እሱ ላይ እንትን አጥፍቶት ነው የምታዩት፣ እንዳታዩት። እሱን አንድ click ስትነኩት ማጥፋት ይችላል። Back back ብላችሁ ትሰርዙትና የራሳችሁ password apply change ትሉታላችሁ። ከላይ እንደሚታያችሁ encryption password ና የሚለውን ስታዩት WPA2 mix ነው። እሱን ስትነኩት none ማድረግ ትችላላችሁ። ከ password ነጻ password ሳይጠይቅ እንዲከፍትላችሁ ማድረግ ትችላላችሁ። መግቢያ password ኡ administration ኑ admin admin ነው። የሁሉም የዲሊንክን የ ZTE ን ሌላ ጊዜም ተናግሬዋለሁ። ጽፋችሁ ክፈቱት። ጠርቶ ከበራ በኋላ ዋይፋው እንደተቀየረ check ማድረግ ትችላላችሁ። ቪዲዮን ከወደዳችሁት like፣ share ማድረጉን እንዳይረሱ። አመሰግናለሁ።